አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ወደ ብርሃን ተከታታዮች እንደምላችሁ፣ ከኔ ጋር አልሐምዱሊላህ ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚሆን ተስፋ እያደረግኩኝ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ቤተሰቦቼ ዛሬ አዳይን ይዤላችሁ መጥቻለሁ። አዳይ ክፍል 70። እንግዲህ አዳይ እጅግ በጣም ምርጥ ድራማ ከመሆኑ እንዲሁም ትዕግስትን እንደሚያስተምር አይቼበታለሁኝ። ቀጣዩ እንግዲህ ክፍል 70 ይዤላችሁ መጥቻለሁኝ። ቤዝ እንግዲህ እጅግ በጣም ስህተቶችን እየፈጸመች ነው ያለችው። በጀግናም ላይ ጀግና አለው እና ፍቅር በጣም ኃይለኛና ለሰው ልጅ እጅግ በጣም መጥፎ ነበረች። ግን ደግሞ በፍቅር ላይ ቤዛ እጅግ በጣም ኃይሏን እያሳየች ነው ያለችው። በጣም ይገርማል ማለት ነው። እጅግ በጣም ስህተት ሰርታለች፣ ተጸጽታለች። በዛ ላይ ደግሞ በጣም በሚገርም ሁኔታ አብሬ መኖር አልፈልግም ከቤዛ ጋር፣ ቤዛ ቤት መኖር የለባትም ማለት ፍቅርና ብቻ ግን ማለት ነው። በቤዝ ላይ ሁላቸውም አድማ አድርገውባት ተነስተዋል። ቤዝ ደግሞ ይቅርታ ባርኪ እስከሚመጣ ከይቅርታ ጋር መቆየት አለባት በማለት ጥያቄ ታቀርባለች። ሁላቸውም ግን አድማ አድርገው ሊዱ፣ ፍቅር ሁላቸውም ብቻ ግን እዚህ ጋር በጣም በሚገርም ሁኔታ እንዲወጣ ሁላቸውም ነዛነዙ ያሉት ማለት ነው። በጣም ደስ ይላል። ፍቅር እኔ ላንቺ ደስ ብሎኛል፣ እንኳን ደስ አለሽ በማለት አዳይ ደግሞ ለፍቅር ከመቼ ጀምሮ እንደዚህ ማሰብ ጀመርሽ በማለት ሊዱዬ ስምምነቱን ማወቅ ፈልጋለሁ ትላለች። በዚህ መካከል ደግሞ አትናገሯት እስኪ ተዋት፣ ለማንኛውም ባርኮት እስከሚመጣና ባርኮት ይቅርታ እስከሚጠይቃት ድረስ እንዴት እንደማናውቅም እስከዛ ትቀመጥ በማለት ሁላቸውም እንግዲህ ይሏታል። እዚህ ጋር ግን ሊዱ ልትስማማ አልቻለችም። ሊዱና ፍቅር እጅግ በጣም አሻፈረን፣ እዚህ ቤት እኛ ጋር ትቀመጥም ትውጣልን በማለት ቤዛ እንግዲህ ያው እጅግ በጣም አስቀያሚ ነች። በነገራችን ላይ ያው ፍቅርም አስቀያሚ ነች፣ ግን በፍቅር ላይ ያው እሷ እጅግ በጣም ደግሞ ኃይለኛ ነበረ። ከፍቅር ቀጥላ ደግሞ ቤዛ ኃይሏን አሳይታለች በእሷ ላይ ማለት ነው። አዳይ እንግዲህ ምስኪን ነች እና አሁንም እንዴት ነህ ተሻለ ትላለች። ይሄ ደግሞ ያው ስለሚወዳት ስለሚያፈቅራት ወዴት ነው ከሱ በፊት እኔን ታውቂያለሽ ትላለች። ከሱ በፊት እኔን ነው ይቅርታ በማለት እንግዲህ ኪንጎን የደበደበው እሱ መስሎኝ ዴቭ መስሎኝ ነው፣ ስለዚህ ይቅርታ በማለት እንግዲህ ንቀው ነው አይ እኛ ላይ እኮ ይላሉ አላለም። አዳይ እንግዲህ ለሀገሯ ሰውና ለምታውቀው ክብራ ስጠይቀው ማንም እየመጣ ወንድሜ ሊናገረው አይገባም በማለት ለዳይመንድ እንግዲህ ምክር ትሰጠዋለች። ከኪንጎ ባስክ በማለት ትጠይቀዋለች። አዳይ እነሱ እኮ በእኛ ላይ ሌሎች በሚያደርጉት ድርጊት እንግዲህ ማንም እየወጣ በማለት ጥያቄ ታቀርብለታለች። ዳይመንድ ደግሞ ማንም ሲነካኝማ ቁጭ ብዬ አልደበደብም፣ ጭራሽ አታስቢ ፎንቃሽን ተቀያየሪ፣ ኧረ ተይ እባክሽ በማለት እንግዲህ ጥያቄ ከተገዳ አንተ በማለት ትሰጠዋለች። ለማንኛውም በፎንቃ በፍቅር ቀይረሽ ወይ ዴቭ በማለት ያው አዳይ ምንም ቢያገናኘንም ዴቭን አትናገሩብኝ ትላለች። ጨዋታው ገና እየጀመረ ነው። እችን ፎንቃ ምኗን ወደደው ሰዎች በቃ ፍቅርን ወዶ በማለት ዴቭ ይችላል ይመቸው አለ። ምንድን ነው የሚችለው በማለት ከባድ ሰው ነው ይመቸው ሲላት ደነገጠች ማለት ነው። አረ ዳይመንድ ገራሚ ነህ። ደነገጣት። ለጠይቀው ጥያቄ በጣም ደነገጠች። ምንድን ነው የማማክረው በማለት ጥያቄ አቀረበች። ዳይመንድ እንግዲህ ቀልዱን ጨማመረበት፣ አትቀልድ ትለዋለች። እንግዲህ ይሄኛው መድኃኒትም ካለ መድኃኒት ስጪው፣ በአንቺ እኮ እጅግ በጣም ራሱን አጣ ከሚባለው በላይ። ስለዚህ አንቺ ነሽ ለሱ መድኃኒቱ አለ በለዛ መድኃኒት ፈልጊለት በማለት ያሟዝዛታል። ለማንኛውም ስለ ሮማን ምን አዲስ አለ ስትለው ምንም አዲስ ነገር የለም፣ በደንብ ልስራና እኔ ራሴ አመጣታለሁ። እሷ ደግሞ በጣም ፈርታለች፣ ካለችበት ህይወት እንዴት እንደምትወጣ አሳስቧታል በማለት ይነግራታል። ማግዝህ ነገር ካለ ግን ንገረኝ፣ እዚህ መጥታ በነፃነት የምትኖረው ትለዋለች። እንግዲህ እዚህ ብትመጣም እንዳንቺው ያው ሰራተኛ ነው የምትሆነው፣ ምን ለውጥ አለ ብትለኝ በማለት ዳይመንድ ይላታል። እዚህና እዛ እኮ ይለያያል። እዚህ ግን ሰርታ በሰው ቤት ቢሆንም የነፃነት ህይወትን ለመኖር ትሞክራለች ትለዋለች። እኔ ስላለሁ ነው የምትሄደው ይላል። ቀሪዋ እንግዲህ በጣም ስትወጣ ስትገባ ቤዝ ምናለች እንግዲህ ለሊዱ እንዴ ምን አስበው ነው? ቆይ እስኪ ኧረ ዴቭ ምንድን ነው ከፍቅር ጋር የጀመረው ነገር እንዴ? ከምን ጊዜው ተገልብጦ ወደ ፍቅር አመራ። እስኮ አዳይን እጅግ በጣም ይወዳት ነበር ትላታለች። እንግዲህ ከአዳይ ተገላገልኩ ስል ወደ ፍቅር ተገለበጠ። ምን ባደርግ እንደሚሻለኝ አላቅም ትላታለች። በዚህ መካከል ቤዝ እንግዲህ እኔ ማለያየት እችላለሁ፣ ምን ላድርግልሽ በማለት ለቤዝ ታመለክታለች። እኔ ልለያይልሽ፣ ላድንልሽ፣ አንቺ ደግሞ ሌላ የምታግዥኝ አለሽ፣ ወንድምሽን ከፍቅር ላድነው በማለት ቤዝ ጋር በጣም ይስማማሉ። ኤላና ሊሊ ደግሞ እጅግ በጣም እያወሩ ነው። አዳይ ላይ እንዴት እንደዚህ ያደርጋል? ከባርኪ ጋር እልክ ላይ ናቸው መሰለኝ፣ ከፍቅር ጋር አልገባኝም በማለት እንግዲህ በእልክና በንዴት ከፍቅር ጋር ግንኙነት ጀምሯል ማለት ነው። እንግዲህ ሊሊና ኤላዬ ደግሞ በእሷ ምክክር እየተመካከሩ ለእሷ ብሎ በማለት ስለ ፍቅር በጣም ይወያያሉ። ዴቭ በጣም ይወዳታል ከምንም በላይ ሰውን ለማስቀናት ብሎ ግን እንዴት ያደርጋል በሚለው ሊሊ በጣም ተናዳለች። አደይ ጓደኛ አይደለች? ከአዳይ ጎን ሆና በጣም ትከራከራለች። ኤላ ደግሞ ዴቭ ትክክል ነው፣ እየወደዳት እያፈቀራት ቢነግራትም ልትሰማው ስላልቻለች ማድረግ ያለበትን አድርጓል፣ ትክክለኛ ውሳኔ ላይ ነው ያለው በማለት ኤላ ይነግራታል። ሊሊ ደግሞ በጣም በመበሳጨት እንግዲህ ከአዳይ ጎን ለምን እንደዚህ ያደርጋል ባትወደውም ታምኗለች በማለት ትከራከራለች። ፍቅር እንግዲህ የኔ ፍቅር እባክህ እሺ በለኝና ቤዛን ከዚህ ቤት አስወጣት፣ ይቅርታ ውሸቷን ነው። እዚህ ቤት ከኖረች እኛን ታመሰቃቅልና እኛ የፍቅራችን አደጋ ነች በማለት መልዕክት ትሰጠዋለች። እሱ ደግሞ እኛን ፈልጋ ሳይሆን እሷ ባርኮትን ፈልጋ መጥታለች። ባርኮት ደግሞ ፍቅሩን እስከሚቀበልና ይቅርታ እስከሚቀበል ድረስ ትቀመጥ በፍቅር ውስጥ የራሱ ይነግራታል። እኔ የትም አትሄድ በማለት እንግዲህ ያልከኝ ሁሉ ልቀበለው እኮ ፈቃደኛ ነኝ፣ አንተ ካልክ ሁሉም ይሁን ትለዋለች። እኔ እናንተ ተፋቀርን ማለት ግን ሁሉንም ነገር አብረን ማሳለፍ አለብን ማለት ነው በማለት እንግዲህ ፍቅር አልሰለችም በማለት ትመልሰዋለች። እሱ ላንተ እንጂ ለእኔ አይደለም፣ ለእኔ የራሴ ጊዜ የምለው ጊዜ ስለሚያስፈልገኝ ስፈልግሽ እመጣለሁ። እባክሽ አታስጨንቂኝ፣ ረጅም ሰዓቴንም ከአንቺ ጋር መውሰድ አልፈልግም፣ ፍቅር እባክሽ ከይቅርታ ጋር ይላታል። ብቻውን መሆን ይፈልጋል። ምክንያቱም እሱ ፍቅር ኖሮት ሳይሆን ለማስቀናትና ያው እንትን ለመጠቀም ነው የፈለገው። ፍቅር ደግሞ አልገባትም። ያው አሁንም ሸረኛ አይደለች ቤዛ ሸር እንደምታስብ አሁን ቀጠለበት። ደብ በገዛ እጄ እንግዲህ የገባሁት ማነቆ እንዴት ነው የምወጣው በማለት ራሱን ይጠይቃል። በዚህ መካከል ያው ፍቅር መጣች። አደይ የት አባቷ ናት ስትል አደይ እዚህ አይደለችም ጠባቂም አይደለሁም በማለት መልስ ትሰጣለች። እንግዲህ አደይ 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 ትላታለች። አደይ መጣሁኝ ስትል የላኩሽን አመጣሽ ወይ? አዎ አላመጣሁም፣ ምክንያቱም ብር አልሰጠሽኝም በማለት ትላታለች። ከየትም ይሁን ብር የለኝም ግን ያዘዝኩሽ ማምጣት አለብሽ ስትላት ያው እጅግ በጣም ከሚባለው በላይ በሆነ ባልሆነው እንግዲህ እናትሽ ጋር እየደወልሽ ችግር ከምታመጪ ከማስጨነቅ ምንም የምታመጪው ነገር እስከሌለ እባክሽ አትደውይ ከማዘር ጋር ትላታለች። ልትሰማም አልቻለችም። ሊዱ እንግዲህ ደብሮኛል፣ መሄድ ፈልጋለሁ፣ ወደ ውጭ አዝናናኝ ውሰደኝ ትለዋለች። ዴቪዬ ለሁለት ተያይዛችሁ ሂዱ፣ እኔ መውጣት አልፈልግም አለችው። እንግዲህ ይደብረኛል፣ አብረን እንውጣ ትለዋለች። ኧረ በማለት እኔ መሄድ ተስፋ እኔ መሄድ
ደግሞ እሷን አቆየሽ ማለት እንዳልረብሻት
መልዕክት ያስቀምጣል። ሊዱ በጣም ተናዳ ትወጣለች። ቤዝ ደግሞ አናደድካት ትለዋለች። ከፍቅር ጋር አንድ ላይ ስለሆናችሁ ደስ ብሎኛል አለችው። ምን ነው ደስ የሚለው አላት። ፍቅር በጣም ታፈቅርህ ነበር ስላሳካህላት ደስ ብሎኛል አለችው። እንኳን ደስ አለሽ አላት። አመሰግናለሁ። ባለፈው የሰጠኸኝን ብር transfer ላርግልህ በጣም ቸግሮኝ ነበር። በሚያስፈልገኝ ሰዓት እኮ ሰጠኸኛል። ስለዋሸሁህ በጣም ይቅርታ አለችው። የሚያስፈልግሽ ከሆነ ያዢው ችግር የለም ይላታል ደቭ። እንግዲህ እሷ ያው ጥሩ ላይ ነች፣ ጥሩ ለውጥ አለሽ፣ ተረጋግተሽ ስታወሪኝ ደስታ ያለሽ ያምርብሻል አላላትም። አመሰግናለሁ ሞልቀቅ ብላ መካከል እንግዲህ ፍቅር ተብዬ መጣች። በመሀል ምን ትሰሪያለሽ? ለምን መጣች? ስትላት ደብን ለማውራት መጥቼ ነበር ይቅርታ ስትላት ፍቅር በአንድ ጊዜ አይኗ ፈጠጠ። ውጪ ሂጂ በማለት አይኗ ፈጠጠ። እንግዲህ ቻው ልታለያያት መሆኑ ገባትና ማለት ነው። እዚህ ጋር ደግሞ ኪንጎና ዳይመንድ አዳይ ወደ የት ነው አሏት። ሱቅ አሁን ሱቅ ብለሽ አልሄድሽም ነበር ሲላት፣ አዎ ሱቅ ስትለው እንዲህ ይቺ ፍቅር አንገላታችሻ ትለዋለች። እኔ ገዝቼ ልምጣ ብሎ እንግዲህ ፍቅር ኧረ ኪንጎ እየሮጠ ሄደ። ቾኮሌቱን ለማን ፈልገው ነው? ፍቅር ናት አምጪ ያለችኝ። ቸኮሌት ተመጋቢ ሆና ነው ወይስ አንቺን ለማልፋት ፈልጋ ነው? እኔ እንጃ ለደቡብ ልትሰጠው እንደሆነ ትለዋለች። እኔ የሚመስለኝ አደይ ግን የሆነ ነገር እያነበብኩ ነው ከፊትሽ ላይ ከዓይንሽ ላይ አንቺ እኮ ግን ደብን በጣም ትወጂዋለሽ። ምንድን ነው አንቺ በፍቅር ደግሞ በጣም ቀንተሻል፣ ምንድን ነው በማለት እንግዲህ ይጠይቃታል። እየተናደደች እያለ እንግዲህ ኪንጎ ሁለት ፍቅር ሁለት ይዞ መጣ ቸኮሌት። እንግዲህ አንድ እኮ ነው ያዘዝኩ ስትለው ኪንጎ አፍቃሪ አይደለም አንዱ ላንቺ ነው ሁለት ያመጣሁት ይላታል። እንግዲህ ኪንጎ ይመችህ የፍቅር ሰው ለማንኛውም ማለት ነው። ሊሊና ኤላዬ እያወሩ ነው ይሏታል። በዚህ መካከል መምጣት አልችልም ቤዛ በማለት እንግዲህ ደፍራ ከቤት መጣች በማለት ሊሊ ደም ትለብሳለች። እሺ እመጣለሁኝ በቃ አንቺ አትምጪ ብላ ስልኩን ዘጋችው ሊሊዬ። አሁን ሊሊዬ ሄደች ማለት ነው። ደብስ ደውለ ስልክ አያነሳም እንዲመጣና እንዳገኘው ንገሪ ይላታል ኤላዬ። እሺ የተከበሩ አቶ ኤላ ትለዋለች። ፍቅር እንደሚትለዋለች ፍቅርዬ እንግዲህ ዴቭን ባክሽ አስሬ የመጣች ደህና ነህ ፍቅር አትበኝ፣ አትከታተይኝ፣ አታሰልችኝ እባክሽ ፍቅር ይላታል። አልበርም በማለት በቁጣ መልስ ይመልሳል። የሚገርም ሁኔታ እንግዲህ ቸኮሌቱን ገዝታ ስትመጣ ቸኮሌቱን ሁለቱንም በመውሰድ መልሱ ሳለች። የምን መልስ ከየት ሰጥተሽኝ ስትላት እንግዲህ 200 ሰጥቻት አየህ ትለዋለች። በጣም ይገርማል። እሷ እኮ ብር መስጠት፣ ኧረ ፍቅር የፍቅር ሸር እኮ እንካ ቸኮሌቱን ስትለው አልፈልግም ይላታል። ለምን በምን አትበይ ይላታል። ባለሽበት እኮ ምንም አይነት ነገር አልፈልግም፣ ይሄ ጸባይሽ በጣም ነው የሚሰለቸው፣ እባክሽ በማለት ደብ በተሰላቸ ቸኮሌቱን ሳይቀበላት ሄዷል። ቸኮሌቱን
ማለት እንዳልረብሻት
አዳይ ደግሞ ባመጣችው በጣም ገራሚ ነው። ኪንጎና ዳይመንድ እንግዲህ ቆመው ኪንጎና ዳይመንድ እንግዲህ ተቀምጠው መጣች። ቆንጂት እንትና ለከፋ ነው በጣም ገራሚ እኮ ነው። ረኪኝ ዳይመንድ እኮ በየቦታው በቃ መልከፍ ብቻ ነው ስራው። እዚህ ነው ይሄን ያክል ለካ የሚለክፈው አይገርምም። ኮተታም አርፈህ መቆም ነው አንተን ለካፊ መሆን ነው በማለት እንግዲህ ታጥረገርገዋለች። እንዳያሸሽ ሰንደል አቋም ደህና በሆንሽ እንኳ ሲለክ ውሻ ቤት ነበር ዱቄታም በማለት ዳይመንድ ተበላ። እንግዲህ አልተሳካለትም። ሰንደል አቋም አላለም ስታልፍ ድንጋዮችን ከምትከተል ፍቅር የምታበስል የተሻለ ነበር ይለዋል። አዳይ በስተመጨረሻ እንግዲህ ዴቭ አዝኖ ስታየው ላወራ ፈልጋለሁ ትለዋለች። በምን የተነሳ አለ። በእኔና ባንቺ መካከል እኮ ምንም አይነት ነገር የለም ከመቼ ጀምሮ ሲላት፣ እንግዲህ ከዛሬ ጀምሮ እኔ ምክንያት የማይሆን ውሳኔ ስለወሰንክ በጣም ልቤ ያዝኗል። ግን እኔ ልቤ ደንድኖና ቸግሮኝ ሳይሆን በነበርኩበት ሁኔታ ብቻ ችግር ነው። አንተ ጥሩ ወንድሜ ነበርክ ትለዋለች። ወንድሜ አትበይ፣ ይበቃሻል፣ እስካሁን መቼም አትቀየርም በማለት እንባው እስከሚመጣ ፍቅርን ሳታፈቅራት በእኔ ተነሳስተህ ጊዜዋንና እድሜዋን አትቅጨው እባክህ በማለት እንግዲህ አዳይ መልእክት ታስቀምጣለች። መልካም አድርገሃል፣ መልካም የፍቅር ጊዜ በማለት አዳይ አዝና ወደ ደጅ ትወጣለች። ደግሞ ዴቭ ደግሞ በጣም ስለሚወዳት እንባው መረጨት በጣም ከሚባለው በላይ አዘነ። እውነት ለመናገር አፍቃሪ ብቻ ደስ ይላል። በጣም ዴቭ እጅግ በጣም ያፈቅራታል፣ ይወዳታል። ግን የሚገርመው ነገር አዳይ እሱን አትወደውም። ለምን አይታወቅም። እንደሱ ግን እንደ ዴቭ ማንም ሊያፈቅራት ሊያፈቅራት አይችልም። እዚህ ጋር ቤተሰቦች like፣ subscribe አድርጉ። ሰላም አለይኩም።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።